ምን ሆነህ ነው? ስራ በትክክል እየሰራህ አይደለም። ዛሬ ደግሞ ጭራሽ ቁጭ ብለህ ታለቅሳለህ።
አለቃ፣ ቁጭ ብዬም ቆሜም ተነስቼም ያስለቅሰኛል። ስራዬንም ኑሮዬንም በአግባቡ እየኖርኩ አይደለም። ይኸው ዝም ብሎ ይጨንቀኛል፣ ብርድ ብርድ ይለኛል፣ ያተኩሰኛል።
አይዞ በቃ እቤት ሂደህ አረፍ በል። የሚያስፈልግህ ነገር ካለም አሳውቀኝ።
አይ እቤት ከመሆንም እዚሁ ይሻለኛል። እቤት ብቻዬን ከሆንኩ ሀሳቤም ጭንቀቴም ይበዛብኛል እና እዚሁ ይሻለኛል አለቃ።
እንደዚህ የሚያስጨንቅህ ግን ምንድን ነው? እስኪ ንገረኝ።
ታውቃለህ አለቃ፣ ባለፈው ፍቅር እጄ ላይ እንደ ሰም ቀለጠችብኝ። እያየኋት ወደቀች። ዶክተር ጋር ሄደን ነበር። ያው መድኃኒቷን በአግባቡ እንድትወስድ ነገረን። እኔም ከዛ ቀን በኋላ በቃ የሰላም እንቅልፍ ተኝቼ አላውቅም። ሁልጊዜ እሷን ነው የማስበው።
አይዞህ ፈጣሪ ያውቃል። ግን ምኗን አሟት ነው የወደቀችው?
እሱም ባውቅማ በምን እድሌ። አንድ ፌንጣ የሆነች እህት አለቻት። ተዋት፣ አጠገቧ አትድረስ፣ ተዋት፣ ታማሚ ናት ትለኛለች። ቆይ ታማሚ አይፈቀርም እንዴ? እኔ እኮ እሷን ወዳታለሁ።
ሰው ሲታመም ብዙዎች ይርቃሉ። አንዳንድ ሰዎች ናቸው የማይለወጡት የማይቀየሩት።
አለቃ፣ እኔም ከማይለወጡት ውስጥ አንዱ ነኝ። እባካችሁ ከቻላችሁ እቁብ ነገር ሰብሰብ ሰብሰብ አድርጉና አንደኛውን እጣ ስጡኝ ላሳክማት።
እቁብና አንተ እኮ ብዙ አትፈላለጉ።
ልክ ብለሃል። እኔና እቁብ ጠላት ነው። ስንቱ ያለፈለት በእቁብ ነው። ለእኔ ግን እቁብ መጥፎ ትዝታ ብቻ ነው የጣለልኝ። ታስታውሳለህ አይደል? ያችኛዋ ፍቅረኜ እንዲሁ እቁብ ከበላው በኋላ ነበር የእቁብ ብሬን ይዛብኝ የጠፋችው። ያኔ ደግሞ ከጎኔ የሆነ ስታስናነኝ የነበረው አንተ ብቻ ነው። ለዛም ደግሞ በጣም አመሰግናለሁ። አሁንም አንድ ያለህኝ ወንድምም አለቃም አንተ ብቻ ነው። እባክህን እንደምንም ብለህ ሰብሰብ አድርገው እንዲሰጡኝ አድርግልኝ። እባክህን እባክህን አለቃ።
እሺ በቃ አንተ ብቻ ተረጋጋ። እቁቡን እኔ አሰባስብልሃለሁ።
አመሰግናለሁ፣ አመሰግናለሁ። ከጭንቅን ያወጣኸኝ ፈጣሪ ወደ ትልቅ ፋብሪካ ይቀይርልህ። የተባረክ ሰው ነህ። እውነት ፈጣሪ ጨምሮ ጨማምሮ ይስጥህ።
ከበድ ከበድ ካሉ ስራዎች ራቅ፣ ከመበየጃም ራቅ። ለዛሬ ቀለል ቀለል ያሉ ስራዎችን ስራ። ቀለም መቀባት ትችላለህ። ሌሎችን ቀለል ያሉ ስራ መስራት ትችላለህ።
እሺ፣ ግን ከፈቀድክልኝ ብሄድስ? ትንሽ ፍርሃት ፍርሃት እያለኝ ነው። ደግሞ ታናሽ ወንድሜ ይሄ ሱስ ምናምን ነገር ጀምሯል። መከታተል አለብኝ እሱን።
ሱስ? የምን ሱስ? ከደባል ሱሶች ልታስቆመው ይገባል። ይህንን ልትከታተለውም ይገባል። ካልሆነ ደግሞ እዚህ አምጣና ከአንተ ጋር ይዋል፣ ሙያም ስራም ይልመድ። ይሄ ነው የሚያስፈልገው።
አለቃ፣ ሱስ እንኳን አይደለም፣ ይሄ ዱዱ እርጥብ የሚባል ጣፋጭ እርጥብ ጀምሯል እና በሱ ነው ያስቸገረኝ። አሁን ራሱ ስልክ ብደውልለት ደጋግሜ አላነሳ ብሎኛል። ምን እንደሚሻለኝ አላውቅም።
በቃ በቃ።
አለቃ፣ የዕቁቧን ነገር ግን አደራ ለአንተ ትቼዋለሁ። ያው አንተ ካልክ አልክ ነው፣ እንደ ደረሰኝ ነው የምቆጥረው።
ራስን አረጋጋ። ሌላውን እኔ አሳካዋለሁ።
አመሰግናለሁ። አንተ አለቃዬ ብቻ ሳትሆን ወንድሜም ጭምር ነህ። በጣም አመሰግናለሁ። ይኸውልህ ጋጋ ነው ዛሬ ጥሪ ያለብኝ እና ፏ ብትን ብዬ መሄድ ነው የምፈልገው። ይኸው አትነጅሰኝ እባክህን፣ ከመስመሬ ራቅ በልኝ። እና ደግሞ የሶሊ ናፍቆት አለብኝ።
ታዲያ የኔ ስራ ምን ሆነና? ይኸውልህ ጥሪውን ለማስተጓጉል ከፍተኛ ገንዘብ ተከፍሎኛል እና ደግሞ በጭራሽ አይሳካምሽ። ሶሊን ደግሞ አታገኛት።
አለቃ የሰጠኝ 200 ብር አለች እና እሷ ልስጥህና ጠጅ ነገር ጠጣ አድርግበት። ያው በጥሩ ልቦና እንድታወራኝ፣ አሪፍ ነገር እንድታወራኝ ማለት ነው።
አያይ ዛሬ እንኳን አልጠጣም። ልታሰናክለኝ። ዛሬ አንተ እዛ እንዳትደርስ ቅጥቅጥ አድርጌ ቤት እንዳስቀምጥ ትልቅ ተልእኮ ነው የተሰጠኝ።
ይኸውልህ ጋጋ ነው አታስቀኝ፣ እባክህ አታስቀኝ። ይኸውልህ በአንተ የተነሳ ሳቄ ራሱ ከዳኝ እኮ።
አታቀኝም መሰለኝ። እኔ ጋጋኑ ሳቅ በማስረሳት ነው እሺ የምታወቀው። ይኸውልህ መቼም አትስቅም እኔ እስካለሁ ድረስ እና ደግሞ ከሶሊ እስካራክ ድረስ መቼም አትስቅም። እሺ መቼም። ደግሞ ሶሊ ቆንጆና ተጫዋች ነች እባክህ።
እስኪ ሙት በለኝ እባክህ። አላወቅኩም ነበር ለካ ቆንጆዬ ናት። አንተ እኔ ምን ሆኜ ነው ያላየኋት እስከ ዛሬ? እውነትህን ነው ቆንጆ ናት አይደለ?
ቆይ ምን ቀምሰህ ነው የምትመላለሰው? ለምንድን ነው ማቷት ልጅቷን? አትመላለስ ተባልክ አይደል እንዴ? አሰማ
እንደውም ስፈልግ መጣ።
ጭራሽ በወንድሜ መጣ። ጭራሽ በማይነካው መጣህብኝ።
እኔም ስፈልግ ነበርሽ። ይኸውልህ እሷ ጋር ሜር ካላቆምክ እኔም በማልመጣብህ ነገር የለም። በሁሉም ነገር ነው የምመጣብህ።
ስማ አንተ ስደውል ለምን ደግሞ አታነሳው?
እርጥብ ልቀምስ ሂጄ እየቀመስኩኝ ደወልክ።
እኔ ስለ አንተ ስንት ነገር አስባለሁ፣ አንተ በእርጥብ ረሳኸኝ። ያደለው ዛሬ ደግሞ ስንት ቀመስክ እባክህ?
ለዛሬ ሁለት ብቻ ነው የቀመስኩት።
ኧረ እኔ አልቻልኩም አንተ ልጅ፣ ኧረ ተው እንዲህ። እኔ እኮ ጭንቀት ሆንክብኝ። አንዴ ያ ጋጋ ነው ወሰደህ ብዬ እጨነቃለሁ። ለካ አንተ እዛ እርጥብ ቤት በቃ እየቀማመስክ ነው። እሺ ለእኔ ይዘህልኝ ይመታል።
ብር ሳታስቀምጥልኝ ሂደህ ስልኩን
ስልኩ ምን? ቶሎ ጨርስልኝ።
በላውኝና ስከፍል ሰጡኛላችሁ ብያቸው መጣሁ።
እየቀለድኩ ነው በለኝ።
ጎበዝ ነኝ አይደል?
ኧረ በጣም በጣም አኮራኸኝ እንጂ። ይኸው አሁንማ በቃ በየሰፈሩ ስሜን የቅሌት መዝገብ ላይ እያሰፈርክ አኮራኸኝ። በወጣው በገባው ቁጥር ና ክፈል ነው እንዴ? ያለኝ እኮ ነው የሚመስለው እኮ አሁን እኮ የደላኝ ነው የሚመስለው። አሁን ቀጥ ብለህ የበላህበት ቦታ ታሳየኛለህ። አሁን ጭራሽ ስልክ አስይዘህ መጣህልኝ። ሂድ ከዚህ። እቺን የመሰለች ስልክ አስበልታኝ ነበር። እቺን የመሰለች ስልክ ወይኔ ለማንም ሰጥተህልኝ ነበር። ደረስኩብህ። እኔማ ደረስኩብህ።
ለዚህ ስልክም ታካብዳለህ እንዴ? እንዲሁም እንዲህ እያደረክኝ እዚህ አልቆይም። ወደ እናቴ ጋር ላከኝ።
ጭራሽ ጭራሽ ላከኝ ማለት ጀመርክ። በደስታ ነው አመልክህ። ነገውኑ ልክሃለሁ። አይገርምህም? ዛሬ ራሱ ስራ አዳሪ ስለሆንኩ ነው እንጂ ዛሬ ነበር ምልክህ። ጠዋት እንደመጣው በጠዋት እልክሃለሁ። እስከዛው ልብስህን አዘገጃጅ።
አዲስ ልብስ ግዛልኝ። አርጌ የመጣሁትን አርጌ ሴት ትንሽ እንኳን ለክብር አይደብርም?
እሰይ የኔ ሀሳቢ እንዴ፣ እውነትህን ነው። ለክብሬማ መጨነቅ አለብኝ። ልክ ነህ። ይኸውልህ አሁን ተደራጅተህ ተዘጋጅተህ ራስህን ጠብቅ አደራህን። እሺ።
ካገኘው ጋጋ ነው ላክልኝ።
በቃ ባለፈው እንደው አልከውና ስሜታዊ ሆንክ አይደለ? ጭራሽ ጋጋኖ ጋጋኖ ማለት ጀመርክ። እልክልሃለሁ። አሁን ግባ። አስበልቶኝ። ወይኔ ወይኔ ቅርሴን። ጭራሽ ገብተህ ቁጭ አልክ። ምንድን ነው የምታፈጠው እንዴ? ልብስህን አዘጋጃጅ እንጂ በቃ መሄድህ እኮ ነው። እያንዳንዱ ነገር ልብስ እንዳተው ደግሞ የኔንም እንዳትወስድ አደራ። ይሄ ልምድ አለብህ ይዘህ መሄድ ምናምን ነገር እዛ ለግስልኝ ነው እንዴ? ምንድን ነው ሽሽ የምትለኝ? ተነሳ እንጂ። ምንድን ነው እንዴ? ምንድን ነው?
አይ ልሞክርብህ ብዬ ነው። አይጎዳም። ለጋጋ ነው ያጠመድኩት ወጥመድ።
አደራህን ይኸውልህ ጋጋኑ ላይ እንዳትሞክረው ሊተንብን ይችላል።
እሱ ላይማ አምፖሉን ነው ማበረው። ብቻ ይምጣ።
መጣህ ከሳኸኝ እኮ። ይህ ዛቻ አይደለም። ነገውኑ ትሄዳታለህ።
እሺ ከመሄዴ በፊት 200 ብር ስጠኝና በደንብ በልቼ ልሰናበት።
ጭራሽ 200 ብር? ማንን ነው ደግሞ የምትሰናበተው?
ተወዳጁን ዱዱ እርጥብ ነዋ። ገመጥ ገመጥ አድርጌ ልሰናበት።
እሱን እንኳን እኔ ራሴ እጄ ገመጥ ገመጥመጥ እያደረኩ እሰናበትልሃለሁ። ምንም እንዳታስብ።
እንደዛ ከሆነ እኔ ራሴ ስልኩን አስይዤ እሰናበተዋለሁ።
ይኸውልህ ያኔ የምንላቀቅ እንዳይመስልህ። የእውነቴን ነው። እንደዚህ አይነት ቀልድ አይመቸኝም። በዚህ እንኳን እንጣላለን። የምሬ ነው። ቀልዴን አይደለም። እሺ። ወይኔ እናቴ፣ ወይኔ! ኧረ ኧረ ተው፣ ኧረ በእናትህ፣ ኧረ ኧረ ገደልከኝ።
የጥቅምት አበባ ነሽ አሉ አወድሽው አካሌን በሙሉ። እየሰጠ እኮ ነው። አፈሰች አፈሰች ሶልዬ፣ የእኔ እናት አገኘችኝ አገኘሽኝ እንጂ። በቃ ጀንተል ብዬ እሷ ጋር ቀርባለሁ። ደግሞ አላሳፍራትም። እንደዚህ አምሮብኝ ገና እንዳየችኝ ነው እንደ ፋርማሲ እባብ ጥምጥም የምትልብኝ። የኔ እናት ደግሞ ሳነሳት ደወለች። አይ የኔ ፍቅር።
ሄሊ የኔ ፍቅር፣ ተዘጋጅቼ እየጠበቅኩ ነው። አንተ ደግሞ እንዳታረፍድ እሺ። ቆንጆ ሆኜ ነው የምጠብቅህ። በውበቴ ተማርከህ እንዳትወድቅ ደግሞ ራስህን ጠብቅ።
አንቺ እኮ ለእኔ ሁሌም ውብ እኮ ነሽ፣ ቆንጆ ጸዳል፣ የኔ አበባ።
አውቃለሁ ቆንጅናዬንማ የተመሰከረልኝ ነኝ።
እሺ መጣሁ፣ እየበረርኩ ነው የምመጣው። ያው ትንሽ ግን ጸልይልኝ፣ የባሷን ነገር ታውቂያት የለ ሰልፉ በሪ ላይ እንዳይጠብቀኝ እኮ ነው ፍቅር። አሁኑ ነው የምመጣው።
ለማንኛውም ፔሊያ በጊዜ መሄድ አለባት። ስለዚህ አንተ በጊዜ ና እሺ።
ሶሊ፣ ሶሊ፣ እባክሽ የኔ ፍቅር ነይ ውጪ ቶሎ በይ። ሶሊዬ፣ ሶሊ ነይ፣ ተደብቀሻል አውቃለሁ። እባክሽ ቶሎ ውጪና አቀፊኝ። ሶሊ።
እሷ እዚህ የለችም፣ ብቻውም አሰማህም።
ምን አልሽ? ሶሊዬ የት ሄዳ ነው? የኔ ፍቅር ሶሊዬ የት ሄዳ ነው? እባክሽ ንገሪኝ።
ላትመለስ ወደማታገኛ ቦታ ርቃ ሄዳለች እና ተስፋን ቁረጥ።
ወዴት ነው ሄደችው? ሶሊዬ የት ነው ሄደችው? እባክሽ ንገሪኝ፣ ወዴት ነው ሄደችው? እባክሽ ሶሊዬ የት ናት?
ወደ አያቴ ጋር ሄዳለች። አንቺም ከምትጨነቂ እሱም በእኔ ከሚሰቃይ ብላ ሄዳለች።
እባክሽ ልለምንሽ፣ አያትሽ የት ናቸው? ፔሊ ንገሪኝ እባክሽን። ሶሊዬን እፈልጋታለሁ፣ እሷም ደግሞ ትፈልገኛለች። እባክሽ ንገሪኝ፣ በፈጠረሽ ይዤሻለሁ። እባክሽ ንገሪኝ፣ አያትሽ የት ናቸው?
መቼም አልነግርህም። ይሄ እንዳይፈጠር ነበር በተደጋጋሚ ስነግርህ የነበረው።
እኔ በወደድኳት ባፈቀርኳት ምን አርጌሽ ነው እንደዚህ የጨከንሽብኝ? ምን አርጌሽ ነው?
አንተ ከእሷ እንድትርቅ ስለምፈልግ ብቻ። በቃ ተዋት፣ ከእሷ ራቅ። እኔ አልሰማ ስትለኝ ነው ከአንተ ያራኳት እና ብትለምነኝም አልነግርህም።
ፍቅራችን የእውነት ነው። ሶሊም ደግሞ ትድናለች። እናቴን ይንሳኝ ነው የምልሽ። በእኔና በሶሊ ዳግመኛ ብትገቢ እገልሻለሁ።
እሱ እናየዋለን። ደግመህ ያገኛት ቀን የተፈጠርክበትን ቀን ትጠላለህ። አንተ እህቴን ስትገድል እኔም ወንድምህን
እንዳትጨርሺው። ሴት ልጅ ላይ እጄን አላነሳም ብዬ ነው። እሺ? እናቴ በፍቅር ነው ያሳደገችኝ እና ደግሞ ሴት ላይ እጄን አላነሳም። ፍቅር በሰጠው ጥላቻ ናት። እሺ ነግሬሻለሁ። ከቤተሰቤ ራሱ ረጂ።
እሷ ታማሚ ናት። በህመሟ ሰው ሲርቃት ይበልጥ ትጎዳለች። አንተ ህመሟን ስታውቅ ትተዋታለህ። ያኔ ደግሞ እሷም ትጎዳለች። እኔም ለዛ ነው አንተ ከእሷ እንድርቅ የምፈልገው።
ትሰሚኛለሽ? የቀንም የእድሜን ባለቤት ፈጣሪ ብቻ ነው እና ሰው ልጅ ማንም ይሁን ማንም በሰው ላይ ቀኑን አይወስንም። ማንም በሰው ላይ ቀኑን አይወስንም። ድንገት ቀንሽ ሊያልቅ ይችላል። ከቻልሽ በየቀኑ መልካም ነገሮችን አድርጊ።
ለእሷ የሚጠቅም መልካም ነገር ነው ያደረኩት። አንተን ካገኘች ቀን ጀምሮ ኬሩ ኬሩ እያለች መድኃኒቷን ራሱ ረስተዋለች። ረዥም ጊዜ በስልክ ታወራታለህ፣ በተደጋጋሚ ታገኛታለህ። መድኃኒትሽን እንኳን ውሰጂ ብለሃት አታውቅም። እና ከእሷ ራቅ ብያለሁ፣ እራቅ፣ ትኖርበት። በቃ ታማሚ ናት እህቴን ተዋት፣ ላጣት አልፈልግም፣ ተዋት። አንተ ለጊዜያዊ ስሜት ብለህ በእህቴ ህይወት አትጫወት። በቃ ተዋት።
እስኪ አንቺ ምኗን እንደታመመች ንገሪኝ።
ይቅርብህ፣ ባሰማው ይሻላል።
ንገሪኝ። እንደ አንቺ ከሆነ ሰምቼ አውቄ ልራቃት።
እሺ ራስን አዘጋጅ፣ በደንብ ተንፍስ። ለዚህ ነው እንዳሰማ ስለ የነበረው። አሁን መርጠህ ወስን።
ሶሊ ሶሊ፣ የኔ ፍቅር አይሆንም፣ አይሆንም።
እንዴት እንዳሳመርኩት ተጨነቀ አይደል? የት ሄደ?
እሱ እዚህ የለም ሄዷል። ቤቱን ሲያይ ምንም የተዘጋጀ ነገር የለም። ሙድ የምትይዥ መስሎት ሄዷል።
እህ እኔ እንዳይጨነቅ ቀድሜ ነግሬው አልነበር እንዴ? እሱስ እንዴት ይሄዳል? አንቺ እንዴት ዝም ትያለሽ? አትይዥውም እንዴ?
ሲይዘው መናጨቀኝ። ከዛ ሶሊ ያለኝ ስለው አንቺ ውሸታም ብሎ ሄደ።
እሺ ምን ብሎሽ ነው የወጣው?
እኔ ራት ሳልበላ መጥቼ እንዴት በረሃቤ ትቀልጃለሽ ብሎ እራት ሊበላ ሄደ።
እንደሱ ከሆነማ በቃ ይመጣላ።
አዎ በልቶ ይመጣል። አንቺ ቀድሜ ስለነገርሽ ነው መሰለኝ ቀልድ የመሰለው።
ይህ ፋራ መች ቀልድ ይገባዋል። እኔ ደግሞ እኮ እንደሌለ ስትነግረው እንዳይደነግጥ ብዬ ነበር ቀድሜ ነገርኩት። በቀረብኝ እንደ ልማዴ ስግጥ ብዬ ፊት ለፊት ብጠብቀው ይሻለኝ ነበር አይደል ፔሌ? አንድ ቀን ቆይ ደስታ ልፍጠር ብል እንደዚህ ከንቱ ይሆናል። ሳናድድ በማርያም።
አሁንም ቢሆን እኮ ይመጣል። እኔ ሲመስለኝ በባዶ እጁ ስለመጣሽ የሚይዘውት የሆነ ነገር ይዞ ሊመጣ ይሆናል።
ምንም ይዞ መምጣት አይጠበቅበትም ነበር እኮ። የእሱ መምጣት ለእኔ ከማንምና ከምንም ነገር በላይ ነበር።
በቃ ካልሆነ ደውይለት እና እንዲመጣ አድርጊ።
ፔሊ surprise አይበላሽም እንዴ ብደውልለት?
እና ከመጠበቅ ጊዜ ከማባከን ደውለሽ ናለኝ ብትዩ አይሻልም? እኔም ደግሞ ሳይመሽ ልሂድ።
እሺ እደውልለታለሁ። ፔሊ ስልኬ እዚህ ጋር ነበር፣ አይተሽዋል እንዴ?
ፈልጊው ረጋ ብለሽ የት ይሄዳል?
አገኙ። አሁን እንደባለፈው ምለቅ እንዳይመስልሽ። ተነስ።
ሄሮ እኔ ላይ እንዴት እንደዚህ ያደርጋል? ለፍቅራችን ብዬ የሁላ ነገር ለፍቼ እንደዚህ ባደረግኩኝ እንዴት እኔን ጥሎኝ ይሄዳል?
እንደዚህ ስሜትሽ መጎዳት፣ ሞራልሽ መሰበር የለበትም። አንዳንዴ እንደዚህ ያጋጥማል።
እኔ ቆይ ስለምወደው ስለማፈቅረው አይደለ እንደዚህ ያደረግኩት? ቆይ እኔ ላይ እንዴት እንደዚህ ያደርጋል? ኬሩ እኔ ላይ አይጨክንም። ቆይ ኬሩ እኔ ላይ እንዴት እንደዚህ ይጨክናል? ፔሊ እውነት እኔ አሁኑኑ ብሞት ይሻለኛል። አሁኑኑ ብሞት ይሻለኛል። ቆይ እንዴት አንድ ያለኝ ሰው ይጠላኛል? እኔ እኮ ኬሩ ነው ያለኝ፣ እንዴት ይጠላኛል?
አንቺም እኮ የሚወደውንና የሚጠላውን ነገር ለይተሽ ማወቅ ነበረብሽ። አንቺ ለማንኛውም ራስሽን ጠንከር አድርጊ።
ፔሊ በደህናው ነው እንደዚህ የጠፋው? ቆይ እንዴት እንደኔ በእኔ ላይም እንደዚህ ይጨክናል? እንዴት ኬሩ በእኔ አይጨክንም? እየጠበቅኩት እንደሆነ እያወቀ በጭራሽ እኔ ላይ እንደዚህ አያደርግም። እኔ እኮ ደስተኛ እንሆናለን ብዬ ነው ያሰብኩት። ቆይ ምን አደረግኩኝ? ስለወደድኩት ስላፈቀርኩት ነው እንደዚህ እየሆንክ ያለሁት? ቆይ ካልፈለገኝ ለምንድነው ጊዜውን ከኔ ጋር የሚያጠፋው? ለምን ደጋግሞ እወድሻለሁ እያለ ይነግረኛል? ለምን?
ታማሚ ስለሆንሽ እንዳትጎጂ አስቦ በአንደበቱ እየደለለሽ ሊሆን ይችላል እስከዛሬ።
ታማሚ ስለሆንኩ ፔሊያ አይደለም በጭራሽ። የሆነ ነገር ሆኖ ነው እንጂ ኬር እኔ ላይ እንደዚህ አያደርግም። ደጋግሜ ስደውልለት አያነሳም። ምን አለበት አንዴ እንኳን አንስቶ ያለበት ሁኔታ ቢነግረኝ ፔሊ፣ አንዴ እንኳን። አውቀዋለሁ ድሮሙኑ እኔ ለደስታ የታደልኩ ሰው አይደለሁም። ፔሊ ቆይ ለምንድነው ስቄ እየበዛ ያለው?
አልበዛም ሶልዬ፣ በቃ ተረጋጊ፣ አይዞሽ።
ቆይ ከዚህ በላይ እንዴት ይብዛ? እንዴት? እኔ ዛሬ እሱን ካላገኘው ሌሊቱ አይነጋም። ፔሊያ ፈልጊው፣ አላቅም። እኔ በደህናው አይመስለኝም።
አንቺ ራስሽን አረጋጊ፣ እኔ ወጣ ብዬ እፈልገዋለሁ።
አንሳው ኬር፣ አንሳው፣ አንሳው።
ኧረ ሶልዬ ስልኩን አንሺው በእናትሽ። ዛሬ ምን ሆነሻል? ኧረ በእናትሽ አንሺው። ቺ ፔሊያ ማትረባ ምን ፈልጋ ነው የምትደውለው? እንኳን ስልክሽን ላነሳ ይቅርና ስለ አንቺ ማሰብ ራሱ አስጠልቶኛል።
ኧረ ኬር አንሳው።
እኔ ደጋግሜ ሶሊ ጋር ደውላለሁ። እቺ ፔሊያ የምትባለዋ ደግሞ 10 ጊዜ ትደውልልኛለች። እኔ መች እሷን ፈለግኩ? እቺ ማትረባ።
ኧረ ሶሊ አንሺው በእናትሽ። ዛሬ ምንድን ነው የሆንሽው? እባክሽን አንሺው።
ባይሆን ከመሄዴ በፊት ሚስትህን ግን እድለኛ ነሽ በልልኝ።
ነበረችኝ እንጂ መቻለኝ አልኩ።
ኦ ደስ ሲል ብቸኛ ነኝ እያልከኝ ነው?
አንተ ኩሊ የማትለወጥ የምላስ ሀብታም ብላኝ ነው ጥላኝ ሄደች። እኔም ደግሞ አምርሬ ረገምኳት። ግን ደግሞ ያው ሊደርስ አልቻለም። የኔ እርግማን አይደርስም።
ውይ በጣም ነው ደስ ያለኝ። እንኳን ቀረችብህ እባክህ፣ ተገላገልክ።
ያኔ እሷ እኔን ስትተወኝ እንዴት እንዳለቀስኩ አትጠይቂኝ። በቃ ብዙ ጓደኞቼ ራሱ ሲቀልዱብኝ ነበር እና ከብዙዎቹ ጋር ተጣልቻለሁ።
እንዴ እንዴት ትጣላለህ? ጥሩ ሰው እኮ ከሰው ጋር አይጣላም።
እሷ ትታኝ የሄደች ቀን እቁብ በልቼ ነበር። ለዛውም አንደኛ እቁብ። እሱን ይዛብኝ ነው የጠፋችው። ከዛም በየሰፈሩ የእቁብ ጠላ እያሉ ሙድ መያዝ ጀመሩ። ግን እኔ ከነሱ ሙድ በላይ እሷ ጥላኝ ስለሄደች ነው ልቤ የተሰበረ።
ባለቅስ ይከፋሃል እንዴ? አሳዘንከኝ በጣም።
አረ አንቺ ስታለቅሺ ካየውማ እኔም አለቅሳለሁ።
ለምንድን ነው የምታለቅሰው?
ስለማፈቅርሽ ነው። ልቤ እኮ በአንቺ ቀጥ ካለ ቆየ።
ምን አልከኝ?
ምን አልኩ? ምን አልኩሽ? አምልጦኝ እኮ ነው። ደግሞ እንዴት እንዳማረብሽ በጣም ቆንጆ ሆነሻል።
እኔን ተወኝ፣ የምትረግፍ አበባ ነኝ እማልጠቅም። ባይሆን እቁቡ ግን ተከፍሎ አለቀ።
አዎ ሙጥጥ አድርጎኝ ተከፍሎ አለቀ። ያልበላሽውን እቁብ እንደ መክፈል የሚመር ነገር የለም።
ብቻዬን ነው የምኖረው እያልከኝ?
አንድ ወንድምና አንድ እህት አለችኝ። ቤተሰቦቻችን ደግሞ ከከተማ ራቅ ወዳለ ቦታ ነው የሚኖሩት።
አንተ ብዙ ጊዜ ስለ እኔ ትጠይቀኛለህ ብዬ አስብ ነበር፣ ግን ጠይቀኸኝ አታውቅም። እስኪ ጠይቀኝ።
ቀስ በቀስ ደርስበታለሁ እኮ ብዬ ነው። ደግሞ ዶሮ ራሱ ቀስ በቀስ አይደለ እንዲህ በእግሩ የሚሄደው?
አባቶቻችን እንዳይሰሙ አንተ አታኸው እኮ እንቁላል ለማለት ነው።
ወደድኩሽ መሰለኝ። ፍርሃት ፍርሃት ላብላብ እያለኝ ነው።
እኔም እኮ ከቅድም ጀምሮ ፍርሃት ፍርሃት እያለኝ ነው። ለዛ ነው እንዴ?
አዎ ለዛ ነው። ደግሞ ወጥ ቢኖር ጨምርልሽ ነበር። እኛ ቤት ደግሞ ወጡም እንጀራውም የለም። በቃ ከፍለሽ እንውጣ።
ጠግቤያለሁ፣ ወድጃለሁ። በጣም አመሰግናለሁ። ክፍያው ደግሞ ይኸው።
ኧረ መልስ ራሱ ሳይኖርሽ አይቀርም እዚህ ላይ።
ወሬኛ።
እንደዚህማ ከሆነ በቃ እየመጣሽ ተመገቢ እሺ።
የአሁኑ ደግሞ ለነገ ቀብድ ነው። እሺ።
እንደዛማ ከሆነ በቃ ለከነገ ወዲያም እንዲሆን ሌላ ቀብድ አስይዤ። ያው ቀብድ ባህላችንም አይደለ?